እንደው እንዲወጡ የፈለግከው?
በዚህ ቤት እንዲሆን አልፈልግም። በቃ እዚህ ቆሞ እንዴት ነው የፈለግኩ ማለት ምን ማለት ነው? የፈለግኩ ማለት ለምንድን ነው የምታመጫቸው?
ስለፈለግኳቸው። ምን አገባህ አንተ? ምን አገባህ? ምን አገባህ አንተ? ሰው ቤት መጥቶ እንደዚህ ነው የምታዋራው? አይበቃም? አይበቃም።
የት እንዳለች ብቻ ንገረን፣ ችግር የለውም። ተረጋጊ።
ለእነሱ ብለሽ ነው ሜሪ? እኔ የማልሽ ለእነሱ ብለሽ ነው የመጣሽ?
አዎ፣ ክብር አይወድልህም አንተ። አውጥተህ እህቴን የትም ጥላት፣ ጭራሽ ደግሞ የሰው ሰው
የት ጥላት? በምን አወቅሽ? በምን አወቅሽ? ከማሽሽት እንደሄደች በምን አወቅሽ? በቃ ሰለቻቻችሁ፣ ሁላችሁም ሰለቻችኋት፣ ሰለቻችኋት።
ቆይ ሜሪ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ ሜሪ፣ ሜሪ ተረጋጊ፣ በቃ።
በቃ በቃ።
ያለችበትን ቦታ ብቻ ንገረን። ያለችበት
ሄድኩት አደራ ጥያት ሄድኩት ለአንተ ነው።
እኮ ያለችበትን ቦታ ንገረን።
ችግር የለውም። ሰብስበሽ ይዘሻቸው ግቢና ከእነሱ ጋር ኑሪ። እሺ?
ቆይ ዳኒ ቆይ።
በይ አጠገቤ እንዳትደርሺ።
ያለ ፍላጎቷን ለምን ታስገድጃታለሽ? ብትፈልግ ኖሮ በቃ ወደ ቤት ትመጣ ነበር። ሲቀጥል በቃ አልፈለገችም ነው በቃ በአጠቃላይ። እኔ ለምን እንደምታስገድዷት አላውቅም። እኔ ሰው ልጅ ያለ ፍላጎት የሆነ ነገር ማድረግ አለበት እንዴ? በቃ አንቺ አስገድደሻት አይደለም መምጣት ያለባት። ፍላጎት ኖሯት ቢሆን ኖሮ ያኔ ድሮ ቤት ትመጣ ነበረ። ስለዚህ ቤት በቃ ያልመጣችው ፍላጎት ስለሌላት ነው።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ።
ችግር እንዴ ቤታችን እኮ
ውጭ ላይ ትምጣ ሜሪ። እሺ አንድ ጊዜ ቆይ ላናግርሽ።
ቆይ።
ምን አለ መሰለሽ፣ አሁን የሆነ push አታርጊያት። አለ ፍላጎቷ እኔ ሩታ ከዚህ ቤት እንድትወጣ አልፈልግም።
No፣ ይሄ እኮ የፍላጎት ጉዳይ ምናምን አይደለም።
አይደለም ሜሪ፣ እያስገደድሻት እንዳይሆን ብዬ ነው።
በዛ ላይ ደግሞ process
ለእኔ ብለሽ ይህንን ነገር አድርገሽው ከሆነ እሷ ነገ ላይ የሆነ ነገር ቢፈጠር ችግር ነው የሚሆነው። ስለዚህ ከዚህ ሁሉ እርግጠኛ ነሽ ወይ ነው ዋናው ነገር። መታረቅ ትፈልጋለች
እንዴ? ይሄ ምንም የሚያነጋግር ነገር አይደለም። ችግር የለውም።
ሜሪ፣ ችግር የለውም እየተባለ ብዙ ነገር እየተበጠበጠ ነው።
አይደለም።
ነገም መታ ቤት ውስጥ ለእኔ ሰላም የማሰጠኝ
አይደለም። አሁን እኮ ይኸውልህ እኔ just እናንተ ማገኘት የኔ ስራ እነሱን ማገናኘት ነው። አብርሽና እሷ እሱ ማለት ያው በደንብ ስለሚያውቃት ምን ያስደስታታል ምን አያስደስታትም እኮ ከኛ በላይ እሱ ያውቃል። ስለዚህ አንተ በራስህ ወደ ቤቷ እንድትመለስ ማድረግ የምችለው አንተ ነው። ማገናኘት ነው የሚጠበቅብኝ። ምክንያቱም ከቤት ስለወሰድናት ከአንተ እኔ አንተን መጀመሪያ ከእሷ ጋር ማገናኘት ነው የኔ ፕላን። ከዛ በኋላ ትፈልጊያለሽ ወይ አትፈልጊም፣ እንዴት እናስተካክል፣ ይቅርታ መጠየቅ ካለብህ አንተም ደግሞ ይቅርታ ጠይቀህ ወደ
ይቅርታ አልጠይቃትም አላልኩሽም ሜሪ፣ ግን ደግሞ ፍላጎት አላየሁባትም ነው እያልኩሽ ያለው። ባለፈው ሳገኛት
ምናልባት የኔም የዳኒም ጫና ነበረባታ።
እሱ ብቻ ሳይሆን ደግሞ process መጀመሯ ምናልባት እሱ ላይ የሚፈጥረው ነገር
እኮ process መጀመሯ እኮ እሱ አንተ ልታስቀይራት ትችላለህ። ይሄ ነገር አንተ ልታስቀይራት ስለምችል
እኔ ግን እያስገደድሻት እየመሰለኝ ነው። ሜሪ፣ ፍላጎት ቢኖራት እሷ አንቺን አትሰማሽም ነው እያልኩሽ ያለሁት። አንቺን ስለተቆጣሻት ምን ስላልሻት አይደለም።
አብርሽ አትሳሳት። እኔ እኮ ነኝ ወደዚህ እንድትመጣ ያደረግኩት። በእኔም ጫና ስለሆነ እኮ እንሞክር። አሁን እኮ ከዛ ድረስ አውርተን እሺ ተባብለን ነው የመጣ ነው። ትምጣና እሺ ቤት መግባት ካልፈለጋችሁ እሷን ልጥራት። ትምጣና ችግር የለውም።
አይ ቤት እንኳን አንገባም፣
ዳኒ ዳኒ
ቀለል አድርጎ በቃ እኮ ገብቶኛል።
No አይደለም፣ ያልተረዳችው ነገር
አይ ገብቶኛል፣ ግን እስኪ የሚሆነውን ነገር ያው እሷ መታ ምናምን አይሻልም?
No አለ ፍላጎቷ ነው።
አለ ፍላጎቷ አይደለም፣ መታ ፍላጎቷ ታውቃለህ፣ ፍላጎቷ መሆኑን ታውቃለህ።
እንዴት ነው ያለው?
ምን ሊያደርግ ነው የመጣው? ምን ልታደርግ መጣ? ምን ፈልገህ መጣ?
አልነገርሽውም ሜሪ?
ምን ልታደርጊ መጣሽ? ምን ሊያደርጉ መጡ ሜሪ?
እንዴ
እቤት ድረስ ጭራሽ አንቺ ያልሽው ይዘሻቸው የመጣሽው ለምን ሲባል ምን ላዳምጥሽ?
እስኪ መጀመሪያ ተረጋጋ። ሁሌ በመጮህ
ጭራሽ ቤት ድረስ ይዘሻቸው መጣሽ?
ችግር የለውም። አብርሽ እንዳይደብር በእግዚአብሔር ስላንተን ስላላልኩት ነው። እኔ ማለት መንገር ነበረብኝ፣ ግን already ስደውል ስልኩ ተይዞ ስለነበረ ዝም ብዬ ነው የመጣሁት።
አንቺ ስታወሪ ሜሮን ምን እያልሽ ነው ያለሽው?
ዳኒ ምን ሆነሃል?
ጭራሽ እንዳይደብረ እሱን ምን አገባሽ? ምንድነው እንዳይደብር ማለት?
በቃ ጽጌ በእግዚአብሔር በሌላ ነገር አታስቢ። ዳኒም ስላላስረዳ
እኛ በሌላ ነገር አላሰብነውም እኮ።
እኔ እንዳይደብራችሁ ነው። በእግዚአብሔር በቃ ተጨነኩኝ። በእግዚአብሔር
ኧረ ይኸውልሽ አትጨነቂ፣ ችግር የለውም። እሱ ችግር አለበት፣ ለዛ ነው።
አይደለም ዳኒ በእግዚአብሔር ቆይ እንደሱ ዳኒ በእግዚአብሔር በቃ አንዳንድ
ውጣ። ስሚ፣ ውጪ።
አንቺ እሷ ፈቅዳለች። እንግባ በቃ።
በቃ እንግባ። ሜሪ
አገባም።
እንደዛ አይደለም።
ምንድን ነው ችግሩ?
አገቢም
እያባበልሽ ነው ያለሽው ሜሮን። ፍላጎት ከሌለው እንወጣለታለን።
አይደለም no እንድትወጡ አልፈልግም እኔ no።
No አለ ፍላጎቱ
አይደለም ዳኒ በእግዚአብሔር እኔ እንድትወጡ አልፈልግም።
ፍላጎት ከሌለው ቤቱ ነው መብት አለው። እወጣለታለሁ።
አዎ no።
አዎ ነገሮች እንደዚህ መሆን
እኔ ደግሞ እንደዛ አይደለም።
እኔ ላስወጣችሁ። አንቺ ከከበደሽ እኔ ገፍትሬ ላስወጣው።
እኔ ነኝ ያመጣኋቸው፣ ለምኜ ነው ያመጣኋቸው። በእግዚአብሔር
ጭራሽ ለመነሽ። ይኸውልሽ እንደ ኳስ ሳላንጠባጥባችሁ ውጡ ከቤቴ፣ ከቤቴ ውጡ።
በእግዚአብሔር አብርሽ በእግዚአብሔር እኔ ነኝ ለምኜ ያመጣኋቸው። ዳኒ እንግዳ እንደዚህ ነው የምትቀበለው?
ማነው እንግዳ? ማነው እንግዳ? እስኪ ማነው እንግዳ?
አይደለም መቼ ዳኒ እኔ ለምኜ ነው ያመጣኋቸው። በእግዚአብሔር አላሳዝንም?
እነሱ እንዴት ነው እኛ ቤት እንግዳ? አንቺ ውጪ ውጪ ስትባያት ውጪ
ጽጌ
መጨረሻ
ምን አደረገች? አትስደባት። ሰው በመሳደብ ነገሮችን ታስተካክለው እራሱ በእግዚአብሔር በቃ
ውጪ።
እሺ ችግር የለውም።
እኔ እየተከራከርሽ ነው። ለእነሱ ተደርበሽ እየተናገርሽ ነው። ምንድን ነው ፍላጎትሽ? አስወጪልኝ ከዚህ ቤት በቃ አልፈልግም ማየት አልፈልግም።
ሜሮን ለምን አንወጣለትም?
እኮ ውጡ።
በቃ በውጭ እናገኛታለን።
ውጡ፣ ውጪ አግኟት፣ ውጡ።
እረፍ ዳኒ። No እኔ ለምኜ ነው ያመጣኋቸው። በእግዚአብሔር
ሩታን ነው አይደል የፈለግነው? በቃ እሺ አስጠሪልን።
አስጠሪልን። እሺ
እሺ በቃ በእግዚአብሔር እንዳይደብራችሁ እኔ መንገር ነበረብኝ። በቃ
ይጥራልን፣ ችግር የለውም።
ችግር የለውም።
ማነው የሚጠራው?
ሩታ ጥራት በቃ እዚህ ጋር ያውራትና ይሄ ይቅርታ ጠይቃት ነው በቃ እሺ፣ እዚህ ጋር በቃ ችግር የለውም። ቡናውም ታዩ በቃ ይኸው ቡናውም ይቅር ችግር የለውም። በቃ በእግዚአብሔር ሩታን ብቻ ጥራት።
ችግር የለውም። እሺ
በእግዚአብሔር ጽግሻ እሺ፣ እንዳይደብርሽ አብርሽ በእግዚአብሔር
አስወጫቸው። ምክንያቱም ምንም አዲስ ነገር አይፈጠርም።
በቃ እሺ፣ ሩታን ብቻ ጥራት። በቃ ሜሪ ጥራሽ።
ሩታ የለች።
ሲጀመር
ሩታ የለች። ስለዚህ አስወጣቸው። እኔና አንቺ እናወራለን፣ እናንተ ውጡ።
አትዋሻ። የት ልትሄድ ትችላለች?
ቆይ ቆይ ቆይ፣ አሁን
አውቆ ነው እንዳናገኛት ስለፈለገ ነው።
አይደለም።
ቤት የለችም አሁን?
የለችም።
የት ሄዳለች?
የትም ልትሄድ አትችልም። አውቆ ነው።
እሱ ለአንተ መንገር አልችልም።
አንድ ጊዜ check አድርጌ መምጣት አለብኝ።
ለአንተ አላወራም። ለምን ነው የማትሄዱት?
እሺ የት ነው የሄደችው ሩታ?
አይመለከትም። ለአንተ የምነግርህ ከሆነማ ለምን ሩታ እኔ ጋር መጣች?
አውቆ ነው የእሱን ጸባይ እንዳናገኛት ፈልገህ ነው አይደለ?
እንዳንገባ
አይደለም።
ሲጀመር በሁለቱ መሀል አንተ አይመለከትህም። ይሄን ነገር ማወቅ አለብህ ዳኒ፣ አይመለከትህም። እሷ ትናንትና በቃ አብረኸኝ ሁን እንደዚህ በጣም ተረዳኝ ስላለች ነው። ውስጧ ያለውን ነገር እኮ ልትረዳ አትችልም። ስላወራች ነው።
በማን መሀል ያለሽ ነው የሚመስልሽ? ስታስቢ በማን መሀል ገብተሽ ያለሽ ነው የሚመስልሽ?
በማንም መሀል አልገባሁም።
በመሀላቸው የገባሽው አንቺ ነሽ።
አንተ ነህ የገባኸው።
በመሀላቸው ገብተሽ ነገሩ እየበጠበጥሽ ያለሽው አንቺ ነሽ።
አንተ ነህ።
ለምን ብቻዋን አታያትም?
ለምን አንተ ብቻዋን አታያትም?
ለምን ብቻዋን አታዩም?
ለምን አንተ እሷ
በሄደበት ትሄጃለሽ። በሄደበት ትሄጃለሽ። ወጣለች፣ ወጣች።
የት ነው የወጣችው? የት ነው የወጣችው?
በቃ ቀይን አቀብለኛለች፣ አስወጧት። በቃ እነሱ ማየት አልፈልግም አለች።
አንድ ጥያቄ ልጠይቅሽ።
እሺ።
ሩታ እዚህ እንደምንመጣና አታውቅም። ምንም የነገርኳት ነገር የለም። እነሱ ማየት አልፈልግም።
መምጣታቸው ግን አልቀረም። እንኳን ወጣች በጊዜ በጊዜ መውጣቷ ጥሩ ነው።
አሁን ነው የሚያዋራው ያለው። እሺ ትንሽ እንዳታስጨርሰኝ። እሷ ሩታ ስለ እነሱ ምንም የምታውቀው ነገር የለም። እኔ እነሱን ለምን ይዤ የመጣሁት የሰማኸኝ ነው አይደለ? እሷ ስትወጣ እነሱን እንዳታይ ብላ ነው የወጣችው። ልትለኝ አትችልም። አታውቅም እንደምንመጣ።
እውነቱን ተናገር።
ጽጌ አንዴ በእግዚአብሔር
ችግር የለውም። የት ነው የሄደችው? ብቻ ይንገረን።
ቆይ ቆይ ነው አሁን ራሴን እያዞረኝ ነው። አንድ ጊዜ No፣ ቆይ አንድ ጊዜ።
እኮ የት እንደሄደች ብቻ ይንገረን። ችግር የለውም። የት ነው ያለችው?
Check አድርገሻል በደንብ ሜሪ?
አዎ።
እሺ ልብሷን ይዛ ነው የወጣችው?
አየኳት እኮ። አየኳት፣ አዎ።
ልብሷን ይዛ ነው የወጣችው ሜሪ?
አዎ ቆይ።
ልብሷን ይዛ ነው የወጣችው?
አዎ።
እርግጠኛ ነሽ?
አዎ አንድ ጊዜ ቆይ፣ አንድ ጊዜ።
እኮ የት እንዳደረጋት ይንገረን።
እኮ እኔ ላውራው አንድ ጊዜ።
የት አረጋ የት ባረጋ ለአንተ አልነግርህም። አይመለከትም
ዳኒ እኔን አዋራኝ፣ እኔን አዋራኝ።
እኮ ይውጡና ላዋራሽ ሜሪ። በቃ የለችም ሩታ።
እነሱ ሳይወጡ አዋራኝ።
እሺ አንዴ ውጡ እናንተ። አይመለከትም። ይሄ የቤተሰብ ጉዳይ ነው። ይውጡ።
አይወጡም።
የቤተሰብ ጉዳይ ነው። ውጪልኝ። በቃ ውጪ ነይ።
ልቀቀኝ።
ውጡ እኮ ከዚህ ቤት።
እንዳትነካኝ።
ለምንድን ነው የማልነካሽ? ውጡ ከዚህ ቤት። ውጪ።
ሲጀመር የት እንዳደረስካት
አያገባሽም። አንቺ አይመለከትሽም።
ይመለከተኛል።
ለምንድን ነው የማትወጣው?
ከጊዜ በላይ እየሆንክ ነው።
ምንድን ነው የፈለግሽው ሜሪ?
የፈለከው አብርሽና ጽጌ ለምንድን ነው እንዲወጡ የፈለከው?
እዚህ ቤት እንዲሆን አልፈልግም። በቃ እዚህ ቆም። እንዴት ነው የፈለግኩ ማለት ምን ማለት ነው? የፈለግኩ ማለት ለምንድን ነው የምታመጫቸው?
አመጣኋቸው። ስለፈለግኳቸው። ምን አገባህ አንተ? ምን አገባህ? ምን አገባህ አንተ? ሰው ቤት መጥቶ እንደዚህ ነው የምታዋራው? አይበቃም? አይበቃም።
የት እንዳለች ብቻ ይንገረን። ችግር የለውም። ተረጋጊ።
ለእነሱ ብለሽ ነው ሜሪ? እኔ የማይሽ ለእነሱ ብለሽ ነው የመታሽ?
አዎ፣ ክብር አይወድልህም አንተ። አውጥተህ እህቴን የትም ጥላት፣ ጭራሽ ደግሞ የሰው ሰው ሁሉ
የት ጣላት? በምን አወቅሽ? በምን አወቅሽ? ከማሽሽት እንደሄደች በምን አወቅሽ? በቃ ሰለቻቻችሁ፣ ሁላችሁም ሰለቻችኋት፣ ሰለቻችኋት።
ቆይ ሜሪ ተረጋጊ፣ በቃ ተረጋጊ።
ያለችበትን ቦታ ብቻ ይንገረን።
ተረጋጊ ሜሪ፣ ሜሪ ተረጋጊ። በቃ
በቃ በቃ
ያለችበትን ቦታ ብቻ ንገረን። ያለችበት
ከሄድኩት አደራ ጥያት ሄድኩት ለአንተ ነው።
ችግር የለውም። ሰብስበሽ ይዘሻቸው ግቢና እነሱ ከእነሱ ጋር ኑሪ። እሺ
ቆይ ዳኒ፣ ቆይ
አጠገቤ እንዳትደርሽ።
ያለችበትን ቦታ ብቻ ይንገረን። የነገርኩሽ ነው። ያለችበትን ቦታ ብቻ ይንገረን። ችግር የለውም ሜሪ።
ሜሪ ቆይ ተረጋጊ።
ያለችበትን ቦታ ይንገረን እኮ ያለችበትን ቦታ
እያየሁ እንዴት የሆነ እንዲያለ
እኮ ያለችበትን ቦታ ብቻ ይንገረን። እንደዚህ ካልሽው አይነግረንም ሜሪ።
አደራ
በጠባይ ይንገረን። እንደዚህ አትሁኝ
ሜሪ ተረጋጊ። በቃ ተረጋጊ።
ተረጋጊና ያለችበትን ቦታ ይንገረን።
ካለበለዚያ እሱ ለኛ ነው ታውቂያለሽ። ምንም ነገር ሊያደርግ አይችልም።
በጠባይ ይንገረን። እንደዚህ ያልሽው ከሆነ አይነግረንም።
ታፍሪበታለሽ። እሺ ሜሪ፣ ለእነሱ ብለሽ እኔ እንደመታሽ ታፍሪበታለሽ። አስገቢና ከእነሱ ጋር ኑሪ። እሺ ሁለተኛ በህይወት እንዳለሽ ሁለተኛ።
ወይኔ መድኃኒዓለም፣ ወይኔ ጉዴ ፈላ።
ይኸውልሽ በጠባይ ብንለውና ቢነግረን ያለችበት
ከዚህ በላይ እኔ ጸባይ አላውቅም። ከዚህ በላይ ጸባይ አላውቅም። አሁን ነው ምን እያሰበ እንደሆነ ምን እያደረገም እንደሆነ እየገባኝ አይደለም። በቃ
ሲቀጥል እሷ ለምን ወጣች ከዚህ ቤት?
ደግሞ ይኸውልህ ያናደደኝ ምን እንደሆነ ታውቃለህ? እናንተ እንደምትመጡ እኔ ለሩታ አልነገርኳትም። ቢሆን እኮ እኔ surprise ላደርግ ነው ሲጀመር ማለት ነው። እንዴ እኔን በትክክል ካላዋራ ማንም በትክክል ሊያወራ ነው? በቃ ተዋልኩት አይደል እንዴ? እሱ ታይ ሲለኝ እኔ የምተውን ነገር በዚህ ነው ያህል እንደዚህ ማመነጫጨቅ እንዴት ለምኜ እንዳመጣኋችሁ እኔ ነኝ የማውቀው። በቃ በዛ ላይ ያናደደኝ ውሸቱ እነሱ እንዳያገኟት ብላ ነው ሄደች ይለኛል። አልነገርኩትም። ማን ይነግራት? እንኳን ለእሷ ለእሱ ራሱ አልነገርኩትም። አብርሽ
ነው አሁን ያልገባኝ ነገር ማለት ነው ሜሪ፣ እሷ ለምን ወጣች ነው?
እሷ ይሄን እንዴት ታውቃለች? አታውቅም እኮ መውጣቷን። በምን ምክንያት መውጣቷን በምን ታውቃለች?
እኮ ቤት ጥያቸው ነው የወጣሁት እኮ
እኮ ምክንያቷ ምንድን ነው ልትወጣ የቻለች? ስለዚህ መታረቅ አልፈለገችም ነው። መጀመሪያም እኮ ፍላጎት የላትም ልጅቷ፣ ፍላጎት ስለሌላት ነው። በቃ እኔ ለምንድን ነው የማትረጂኝ?
ስለ እሷ ፍላጎት ስለ እሷ የሆነ ነገር
በቃ ለምን እናስገድዳታለን? በቃ ተገድዳ ምንም ነገር ማድረግ የለባትም። ስለዚህ ተይው በቃ ጽጌ እንሂድ። በቃ እያስገድድናት ነው ያለነው። እሷ ፍላጎት ቢኖራት ኖሮ ዛሬ አትወጣም ነበር። ሲቀጥል ደግሞ እንደምመጣ አውቃለሁ።
ለዳኒ እንኳን አልነገርኩትም። እግዚአብሔርን ነው የምልህ፣ ለዳኒ እንኳን እግዚአብሔርን አልነገርኩትም። ታምናለህ?
ተይው በቃ ተይው። እኔ የማደርገውን ነገር ከዚህ በኋላ መወሰን ያለብኝን ውሳኔ ወስናለሁ።
አምላኬ ሆይ
ተያት በቃ ፍላጎት የላትም አይደለ?
ወይኔ ዳኒ፣ ወይኔ ዳኒ፣ ዳኒ ጉድ ሰራኝ። እግዚአብሔር
ሰው ልጣ፣
እኔ እሱን አምኜ
እኔ ሰው ልጣ በቃ ሜሪ፣ እኔ ከምሆነው ሰው ልጣ።
ዳኒ ዳኒ ጉድ ሰራኝ። እግዚአብሔርን ዳኒ ጉድ እኔ እሱ
ሜሪ ምንም አልሰራሽም። በቃ አለ ፍላጎቷ መጀመሪያም አናስገድዳት እያልኩሽ ነው የመጣሁት አይደለ? በቃ አንቺ ሲጀመር መጀመሪያም ምንም ፍላጎት እንደሌላት አላወቅሽም ልጅቷ። ስለዚህ በቃ ተይው፣ እኔ ማድረገው ነው።
አንተ ምንም ነገር አታርግ አብርሽ። እሷ እኮ ልትሄድ ነው።
አንተ መጀመሪያ ማሰብ ያለብህ አሁን ሁሉም ቁልፍ ያለው ዳኒ ጋር ነው። ስለዚህ ዳኒ መጀመሪያ እኔ ስልክ መደወል
ነው። በቃ በጠባይ እንድታወሪ ወይም ማውራት ነበረብሽ አንቺ ወይ በጠባይ አላወራሽ። ያለችበትን ቦታ ቢያንስ እንዲነግረን ማድረግ ነበረብሽ።
አልፈለገም እኮ
ያለችበትን እንኳን ቦታ አልነገረንም
እኮ በቃ እኔ እሱ የኔ በቃ እኔ ዳኒን
ብዙ ነገር ነው የተበላሸብን ሜሪ።
ዳኒን አመጣዋለሁ።
ምን ብለሽ ነው የምታመጪው? አሁን ከዚህ በኋላ ምን ብለሽ?
ችግር የለውም እሱ በእኔ ኃላፊነት ይሆናል።
እግዚአብሔር የተጫነ
ከዚህ በኋላ ግን ማድረጋቸውን ነገሮች ማንም እንዲያስቆመኝ አልፈልግም።
አብርሃም ስነ ስርዓቱን ያዝ። እንግዲህ ምን ሆነህ ነው? ስንት ነገር እንደተበጠበጠ አይገባም እንዴ? ስንት ነገር ነው የተፈጠረው። ጠፍቶ ነው አብርሃም ተው፣ በእግዚአብሔር አብርሃም
ውሃ ላምጣልህ።
አብርሃም ደህና ነህ እኮ? እሺ፣ ጥግ ላይ ሆነህ እዚህ ተደግፈህ ተቀመጥ። እሺ፣ ተረጋጋ። እሺ፣ ተረጋጋ። ተደግፈህ ተቀመጥ። ተረጋጋ፣ ተረጋጋ።
እኔ ጽጌ ባህሪውን ታውቂያለሽ?
እኔ አልገባኝም። እንጃ ውሃ ጠጣ እስኪ። ፊትህ ላይ ምናምን ታደርጋለህ። ቆይ ተረጋጊ፣ አንቺም ተረጋጊ።
እስቲ እዚህ ጋር ማጅራት ላይ ምናምን ወይ
እዚህ ላይ ውሃ አድርግ። ቆይ
አይደለም ይተወኛል። ቆይ ዝም ብሎ እያዞረኝ ስለሆነ
ተረጋጋሽ። አይዞህ በቃ ተረጋጋ።
በቃ ጽጌ፣ እኔ ከዚህ በኋላ እኔ በቃ መቁረጥ አለብኝ መሰለኝ።
ለምን አብርሽ አልረፈደም?
No አይደለም፣ አለ ፍላጎቷን ለምን ታስገድጃታለሽ? ብትፈልግ ኖሮ በቃ ወደ ቤት ትመጣ ነበር። ሲቀጥል በቃ አልፈለገችም ነው በቃ በአጠቃላይ። እኔ ለምን እንደምታስገድዷት አላውቅም። እኔ ሰው ልጅ አለ ፍላጎት ነገር ማድረግ አለበት እንዴ? በቃ አንቺ አስገድደሻት አይደለም መምጣት ያለባት። ፍላጎት ኖሯት ቢሆን ኖሮ ያኔ ድሮ ቤት ትመጣ ነበረ።
ስለዚህ ቤት በቃ ያልመጣችው ፍላጎት ስለሌላት ነው። ስለዚህ በቃ ለራሷ ተዋት፣ እንደፈለገች መሆን ትችላለች።
እሺ ሁሉ ነገር ካንተ በኋላ እኮ ነው። በቃ ተረጋጋ።
እሺ አልሽ አልተረጋጋህም ማለት እንትን እንዳይልብን ወይ እንውጣና እንትን እንበላቸው።
ሐኪም ቤት እንሂድ እንዴ?
ወይ በዛው check ተደረግና
ችግር የለውም ይተወኛል። ከቻልሽ ማለት ነው ለአንዴና ለመጨረሻ ጊዜ ያለችበት ቦታ አንዴ እናግኛትና እናውራት።
እሱን እኮ ነው፣ ለዛ እኮ ነው እንሂድ እኮ የምለው እኮ እንውጣ።
በቃ ለመጨረሻ ጊዜ እናግኛት፣ ፍላጎቷንና እንትን የምትለውን ነገር እኔ ከዛም በኋላ ግን እኔ አልለማመጣትም፣ ዞርም ብዬ አላያትም። ከዛም በኋላ ለምን እኔ እዚህ ጋር እየተጎዳሁኝ ነው ያለሁት።
ያቀድነው ነገር ሌላ፣ የሆነው ነገር ሌላ፣ ምን እንደሚሻል አላውቅም።
እኔ በጣም
ጽጌ በቃ ምንም ነገር መጨናነቅ አያስፈልግም። ታያት በቃ።
አንዴ ብር ማውጣት ፈልጌ ነው። ቁም ሳጥን ቁልፍ ስጪኝ።
አዳምጠኝ፣ በሌላ ነገር አታስበው በእግዚአብሔር።
እሺ የቁም ሳጥኑ ቁልፍ አንዴ ስጪኛለሽ?
አንድ ጊዜ ዳኒ፣
አንዴ የቁም ሳጥን ቁልፍ፣ የቁም ሳጥኑ ቁልፍ ስጪኝ አንዴ።
ይኸውልህ ዳኒ፣ በእግዚአብሔር
አንድ የቁም ሳጥኑ ቁልፍ ነው የጠየኩሽ አይደል ሜሪ? አንዴ ብር ፈልጌ ነው እንደዚሁ ልሂድ። አንዴ የቁም ሳጥን ቁልፍ ስጪኝ። ምንድን ነው? እሺ
አንድ ጊዜ እኔ ዳኒ፣ የኔ ብር ማለት እኮ ያንተ ብር ነው እሱ ችግር የለውም።
እኮ ቁልፍ ስጪኝ አንዴ ልውሰድ። ምንድን ነው? እሺ
አዳምጠኝ አንድ ጊዜ በእግዚአብሔር፣ በቃ በእግዚአብሔር ልለምን።
ምንድን ነው?
እሺ ይቅርታ ለተፈጠረው ነገር እዚህ ጋር ቅድም ይቅርታ።
ችግር የለውም እኮ ችግር የለውም።
በእግዚአብሔር
እሺ ምንድን ነው የፈለግሽው?
የፈለግኩት ምን መሰለህ፣ በቃ አንድ የሩታ ማግኘት አለባቸው እነዚህ ሰዎች፣ especially እሱ። ይሄን ነገር ብቻ ለኔ።
ሜሮን አብደሻል እንዴ? ምን አድርግ ነው የምትይኝ? ምን ላይ ጠይቅሽ እንዳልታውቂሽ አንድ ቁም ሳጥን ቁልፍ ጋር እንዳለ ንገሪኝ። ሜሪ ለአንቺ አሳይሻለሁ፣ ለእሱ ግን ህይወት ያልፋል አላሳይሽም።
አንዴ ብቻ ለኔ ያሳየኝ።
ለአንቺ አሳይሻለሁ፣ ለእነሱ ግን አላሳያቸውም። ወደዚህ
እሺ እሺ፣ በቃ በቃ።
እኔ አሁንስ ምርር ያለኝ እነዚህ ልጅ ነገር ማስተባበል
እኮ ሲጀመር እሱ እሷን ይፈልጋታል። ለዛ ነው።
ሲጀመር እኮ እሱ ይፈልጋታል ታውቃለህ አይደለ? ሩታን ስለሚፈልጋት ነው እንጂ ባይፈልጋት ኖሮ የዚህን ያህል አይከላከልላትም ነበረ። ይሄን ያህል ምንድን ነው ያየው?
ሲቀጥል ከቤትሽ ወጥታ የት ልትሄድ ትችላለች?
እኔ ምን አውቃለሁ? እኔ በጣም ሰለቸኝ አብርሃም፣ እግዚአብሔር ሁሌ በቃ ሁሌ እሱን አመል ማባበል ሁሌ በቃ።
እኔ እኮ አንዴ ባገኛት ሲጀመር አለምናትም። አንዴ ብቻ በአካል ላግኛት፣ ከዛም በኋላ እኔ ችግር የለብኝም።
ባለፈው ያገኘሃት ጊዜ ለምን አላወራሃትም?
እንዴ ባለፈውማ ለማውራት መስፈቀደችልኝ። ተንጣጣች፣ ምን አለች፣ ሄደች። በቃ ምንም ነገር ለማውራት እንኳን አልፈቀደች።
ራሴ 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 አመመኝ።
ምንድን ነው? እንዳትከተለኝ፣ እንዳትከተለኝ።
ዳኒ ለምን ተረጋግተህ ለማውራት
እንዳትከተለኝ።
ዳኒ please።
እሺ፣ ከአንቺ ሽሽት ነው የወጣችው።
እሺ አንድ
ከአንቺ ሽሽት ነው የወጣችው።
እኔ ቦታው
ምን አለበት ተረጋግተኛ ለማዳመጥ ብትሞክር ዳኒ።
እሺ፣ ከአንቺ ሽሽት ነው የራቀችው ልጅቷ፣ ከአንቺ ሽሽት። እሺ።
ኧረ አብርሃም፣ ኧረ ወይኔ ፈጣሪ። ይሄ ልጅ ግን መቼ ነው ሰላም የሚሆነው? ጌታ።
አንድ ቀን ግን በእጅ ሰበብ እንደሚሆን ማወቅ አለበት። ታውቂያለሽ? አይደል? የምሬ ነው። በጣም አስቀይመዋለሁ አንድ ቀን።
እኔ ደግሞ ማስቀየም አለበት ብዬ ነው የማስበው። እስከ ዛሬ ድረስ በጣም ታገስከው።
በቃ ታግሼዋለሁ። ከዚህ በላይ እንትን እንዲልም አልፈልግም። ሲጀመር እንዴ ትዕግስት ፍራቻ ነው እንደሚመስለው ሰው።
በቃ ጽጌ ማድረሽም already እሱ አዎ ነግሮኛል።
ምን አለሽ? ቦታውን ነገረሽ? እሺ እንሂድ በቃ እሺ።
ችግር የለውም። እኮ እሱ ነው የሚወስደኝ።
ገና አልሄድሽም ነው ቦታ እንትና ማለቴ አልነገረሽም ነው?
No no no፣ ቦታውንማ already እሱ ነው ይዞኝ የሚሄደው። እናንተ ልሸኝ ዝም ብያችሁ ስለወጣሁ ልሸኝና እነሱ ጋር እዛ ሆኜ ደውዬ ቦታውን እነግርሃለሁ። ትመጣለህ ያለችበት። እሱ ቆሞ ስላለ እንትን እኔ ልየውና በኋላ ከሆነ ደውዬ እነግርሃለሁ፣ ካልሆነ ግን ጠዋት።
እኮ እስከ ጠዋት ድረስስ እንዴት ልናደርግ?
ችግር እኔ እኮ አሁን እሱ የሚወስደኝ ቦታ እኮ እዛ ነው መሆንላት እኮ። ግን ምናልባት እሷን በስሜት ብትመጡ እንትን እንዳይል እሱን አረጋግቼ እሱን ወደ ቤት ልኬ ጠዋት እናንተ እንውላችኋለሁ። እኔ ያለችበት location ልክላችኋለሁ፣ ትመጣላችሁ።
እኮ ነገ ታገናኝናለሽ።
ግዴታ እኔ ፈልጌያለሁ። እኔ አይደል እንደ የፈለግኩት አብርሽ፣ እኔ እሱን ፈልጌ አይደል ይኸው ከእሱ ጋር እየሄጣለሁ ያለሁት።
እርግጠኛ ነሽ?
ሌላ ነገር ብፈልግ ከዳኒ ጋር እጣላለሁ እንዴ? አሁንም አላመንከኝም እንዴ አብርሽ? በእግዚአብሔር ስለተፈጠረው ነገር በጣም ይቅርታ። እናንተን ስላልሸኘን ተመልሼ የመጣሁት እና መንገድ ላይ ምንም ያገኛችሁ or የሆነ ነገር ምንም feel እንዳታረጉ።
እናመሰግናለን። ግን አንቺ
ችግር የለውም።